ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? በርሳቤል መላኩ ነኝ ከዘመን ትራቭል። ዛሬ እንግዲህ እንግዳ ይዤላችሁ መጥቻለሁ። እንግዳዬ ደግሞ ስሟን ታስተዋውቀናለች። ስምሽ ማን ልበል? ጮክ ብለሽ ሁሉም እንደሚሰሙሽ አድርገሽ ንገሪኝ ስምሽን።
እምነት ጌታቸው።
ስንት ዓመትሽ ነው?
9 ዓመቴ ነው።
9 ዓመትሽ ነው?
አዎ።
የአማርኛ ትችያለሽ እንዴ?
አዎ፣ በጣም እችላለሁ።
ማን አስተማረሽ? እኔ ነኝ ያስተማርኩሽ እንዴ?
አዎ።
ተይ እንጂ።
አዎ።
እሺ፣ እኔ ያስተማርኩሽ፣ አባባ አስተማረሽ፣ ቤተሰብ ጋር ስታወሪ ስትጫወቺ ቻልሽ አይደል አማርኛ?
Yeah.
ጎበዝ እኮ ነሽ የኔ ልጅ። እሺ፣ አሁን ምን እናደርጋለን? ይዘንላቸውን የመጣ ነው እናሳያቸዋለን አይደለም? አይደለም ይጤ? እሺ የኔ ወርቅ እንጀምር።
አዎ።
እሺ፣ ዛሬ ይዘንላችሁ የመጣነው ነገር ምንድን ነው? ለ travel ስናደርግ ማለት አይሮፕላን ውስጥ የሚያስፈልጉ ነገሮች ብለን የምናስበውን እናሳያችኋለን። ያው ስለማታውቁት ሳይሆን አንዳንድ ጊዜ ለማስታወስ ያህል ነው ብዬ አስባለሁ። እንግዲህ እንደዛ ነው እንድታስታውሱት ብዬ ይዤ የመጣሁት። በጣም ትንሽ ነገሮች ናቸው፣ ግን let's show ይዘን የመጣ ነው እናሳያችኋለን ማለት ነው። እኔና እምነቴ። Okay፣ አሁን ከምን እንጀምራለን? ከዚች ቦርሳ እንጀምራለን። እዚህ ቦርሳ ውስጥ ምን ምን እንዳለ እምነት ታሳየናለች።
ፓስፖርት አለ።
ፓስፖርት፣
በጣም ብዙ ብር አለ።
ብር አለ። ሌላስ?
እና እስክሪብቶ አለ።
እስክሪብቶ። አዎ። ስለዚህ ይሄንኛው እንደዚህ አይነት ቦርሳ ውስጥ ምን ምን መያዝ አለብን ብለናል? ገንዘብ መያዝ ይኖርብናል እዚህ ውስጥ፣ እንደገና ዶክመንቶቻችንን፣ ፓስፖርታችንን፣ እንደገና ደግሞ እስክሪብቶ ያስፈልገናል። እስክሪብቶ ለምንድን ነው የሚያስፈልገን? ኢሚግሬሽን ፎርሞች አሉ የምንሞላቸው ፎርሞች፣ እና ሁልጊዜ ከሌ ስጠኝ እስክሪብቶ አለ ወይ ምናምን ብለን ከምንጠይቅ የየራሳችን እስክሪብቶ እንደዚች አድርገን ብንይዝ ይጠቅመናል ማለት ነው። ስለዚህ እሷን ብትይዙ ጥሩ ነው ብዬ አስባለሁኝ። ፓስፖርታችንን እንደገና ደግሞ የቲኬታችንን ደግሞ በደንብ አዘጋጅተን እዚህ ውስጥ ሌላ የሚያስፈልጋችሁን በጣም important የምትሉትን ዶክመንቶች እዚህ ታደርጋላችሁ እና ወደ ውስጥ ስትገቡ ቢጠይቋችሁ ፓስፖርታችሁ ወዲያው አውጥታችሁ የመስጠት ሁኔታ ስለሚኖር ይቺ ትጠቅመናለች ብዬ አስባለሁ። ሌላ ደግሞ እዚህ ውስጥ ያለው።
150 ብር ነው።
እሺ፣ ሌላ ደግሞ ብዙ ጊዜ ስንሄድ ይሄ ስንት ብር ነው?
100 ብር።
100 ብር ነው። ብዙ ጊዜ ኢትዮጵያ ስንሄድ የ100 ብር ኖቶች ነው ይዘን የምንሄደው። ነገር ግን እንደዚህም ደግሞ ዝርዝር ብሮችን ይዘን ብንሄድ ይጠቅመናል ብዬ አስባለሁ። ለምሳሌ ሻይ ብትገዙ፣ የሆነ ነገር መጠጣት መግዛት ብትፈልጉ 100 ብር ከምትዘረዝሩ ይሄንን ብር መጠቀም ትችላላችሁ። ሌላ ደግሞ ለምሳሌ ሻንጣ የሚያግዛችሁ ሰው ቢኖር ወይ ደግሞ በዊልቸር ከሆነ የምትሄዱት እና እንደዚህ የሚያግዛችሁ ሰው ቢኖር ለእንደዛ አይነት ጊዜ ለእነሱ tip መስጠት ስለሚኖርባችሁ እንደዚህ አይነት ቀለል ያለ ብሮችን ብትይዙ መልካም ነው ብዬ አስባለሁኝ። ሚጥዬ፣ ጥያቄ አለኝ ላንቺ አሁን። አንድ ሰው ወደ ኢትዮጵያ ሲሄድ ስንት ብር ነው ይዞ መሄድ ያለበት?
9999 or 9,999. That's a lot of nines.
ስንት ብር ነው ይዞ መሄድ የሚቻለው? አንድ ሰው ከአሜሪካን ሀገር ወደ ኢትዮጵያ ሲሄድ ይዞ መሄድ የሚችለው የገንዘብ መጠን 9,999 ብር ነው ማለት ነው። ያንን ይዛችሁ መሄድ ትችላላችሁ for each person ማለት ነው። አንድ ሰው ነው ያንን ይዞ መሄድ የሚችለው። ስለዚህ ይህንን ቦርሳ ትጠቀሙበታላችሁ። ደግሞ ሌላ ማሳያችሁ ነገር መስፋትና መጥበብ ይችላል እና ወገባችሁ ላይ አድርጋችሁ መሄድ ነው ማለት ነው አይደል ሚጣ?
አዎ።
አዎ። ሌላ ደግሞ እንደ option ደግሞ እንደዚህም አለ። ይሄ ደግሞ ቀበቶ አለው። ስለዚህ ቀበቶውን ወደ ሱሪያችሁ ጋር ታስይዙታላችሁ፣ ይህን ትይዛላችሁ። ብዙ አይነት አለ። ሄዳችሁ ገበያ ስታዩ የምትፈልጉትን የሚስማማችሁ መምረጥ ትችላላችሁ ማለት ነው። እኔ ያው ለ sample እንዲሆናችሁ ብዬ ነው ይዤ የመጣሁት። ሌላ መያዝ አለብን ብለን የምናስበው ደግሞ አለ። ምንድን ነው የሚታየው?
ማስቲካ።
ምን ይዘን መሄድ አለብን ብለናል?
ማስቲካ።
ማስቲካ ለምንድን ነው የምንይዘው?
Pressure
እሺ ሚጥዬ፣ አሁን ደግሞ ሌላ ማስቲካ መያዝ አለብን ብለን የምንልበት ምክንያት ወይም ደግሞ ሐኪሞችም recommend ያደርጋሉ። አይሮፕላኑ ስንሄድ አይሮፕላኑ ሲነሳና አይሮፕላኑ ሲያርፍ በጣም ኃይለኛ pressure አለ። ስለዚህ ያንን ማስቲካ በምንበላበት ሰዓት የ pressure ኡን ይቀንስልናል ማለት ነው። ሌላ ደግሞ ይዘን መሄድ ያለብን ነገር ወይም ደግሞ መጠቀም ያለብን ነገር ቢኖር ear plug ነው። ይኸው እስኪ ያዡ ሚጣ፣ እንደዚህ ያሳያቸው ይዘሽው። Ear plug ደግሞ ይዘን መሄድ እንችላለን። ለምሳሌ በጎናችን ያለ ሰው የሚያንኮራፋ ቢሆን፣ እንደገና አይሮፕላን ህጻናቶች ልጆች ቢኖሩ እንዳልኳችሁ pressure ይኖራል። ስለዚህ ለዚህ ሁሉ ነገር ይችን ትገዙና ጆሯችሁ ታስገቧታላችሁ ማለት ነው። ምንም ነገር noise አይረብሻችሁም ማለት ነው። ስለዚህ ይህንን ብትይዙ ብለን እናስባለን። ሌላ ደግሞ ያስፈልጋል ብለን የምናስበው ነገር ምንድን ነው? ምንድን ነው የሚጠየቅ?
Wipes.
Wipes። Wipe ለምንድን ነው የሚያስፈልገን? አንድ ጥያቄ ልጠይቅሽ። አይሮፕላን ውስጥ ስንገባ ንጹህ ነው ወይስ ቆሻሻ ነው ውስጡ? ምንድን ነው?
ቆሻሻ።
ቆሻሻ ነው። ስለዚህ ምን ያስፈልገናል? Wipe ይዘን ከሄድን ምን ማድረግ እንችላለን? የምንመገብበትን ቦታ በደንብ አድርገን ማጽዳት። ሌላስ? እንደገና ደግሞ ስንቀመጥ ወንበር አለ አይደለ? ወንበሩ ደግሞ እጀታ አለው አይደል? እጀታውን ደግሞ በዚህ ምን ማድረግ እንችላለን?
መስታት።
ማጽዳት እንችላለን ማለት ነው። ስለዚህ wipe ኣችንን ይዘን እንሄዳለን። በደንብ አድርገን አካባቢያችንን እናጸዳለን ማለት ነው። ስለዚህ wipe ይዛችሁ ብትሄዱ በጣም በጣም ይጠቅማችኋል ብዬ አስባለሁ። ሌላ ያስፈልጋል ብለን ደግሞ የምናስበው ነገር ምንድን ነው መሰላችሁ? ምንድን ነው የሚታየው? አይሰማም ነው የሚታየው።
Hand sanitizer.
Hand sanitizer ያስፈልገናል። እጃችን ቆሻሻ ነው፣ ብዙ ነገር እንነካለን። ስለዚህ hand sanitizer መያዝ ይኖርባችኋል ብዬ አስባለሁ። ሌላ ምን ያስፈልገናል የሚታይ?
ሎሽን።
ሎሽን ያስፈልገናል። ሎሽን ስንይዝ አሁን አንድ ሰው ሎሽን እንደዚህ ፈሳሽ ነገሮችን ሽቶ ሊሆን ይችላል፣ ሎሽን፣ ሻምፖ፣ conditioner ስንት ኦንስ ድረስ ነው ይዞ መሄድ የሚችለው?
3.4።
ሶስት ነጥብ 3.4 ኦንስ ድረስ ይዛችሁ መሄድ ትችላላችሁ።
አራት።
ወይም ደግሞ ስንት ሚሊ ሊትር ነው የሚታየው?
100።
ጎበዝ፣ 100 ሚሊ ሊትር ያልበለጠ ወይም ደግሞ 3.4 ኦንስ ያልበለጠ ይዛችሁ መሄድ ትችላላችሁ። ሁልጊዜ እዚህ ጋር የተጻፈው ነገር check አድርጉ። አሁን ይህንን ይዘን መሄድ እንችላለን ያልነው ለምንድን ነው? ይህንን እስኪ አንብቢልን፣ ስንት ነው?
2.7።
2.7 ኦንስ ወይም ደግሞ ስንት ነው? 78 ሚሊ ሊትር ነው ማለት ነው። ስለዚህ ይህንን መያዝ እንችላለን። እንደዚህ አይነት አነስ ያሉ size ኦችን ይዛችሁ መሄድ ትችላላችሁ ማለት ነው። ሌላ ምንድን ነው ይዘን መሄድ የምንችለው የሚታይ? ምን ይዘን መሄድ እንችላለን? Snack ኦች ይዘን መሄድ አለብን። ለምንድን ነው snack ይዘን የምንሄደው? አይሮፕላን ውስጥ ምን ሊያደርገን ይችላል?
መራብ።
ሊርበን ይችላል አይደለ? ስለዚህ ወዲያው ሲርበን ምን ማድረግ እንችላለን?
መብላት።
መብላት እንችላለን።
ለልጆችና ለትልቆች።
ትክክል። ለልጆችም ይዘን መሄድ እንችላለን፣ ለትልቅ ሰዎችም ይዘን መሄድ እንችላለን። እና snack ይዘን መሄድ አለብን ብለን ለምንድን ነው የምናስበው? አይሮፕላን ውስጥ ብዙ ጊዜ አንዳንድ አይሮፕላን ውስጥ መግዛት ይኖርባችኋል ብለው ይሏችኋል። በእጃችሁ ላይ cash ላይኖር ይችላል። ስለዚህ መግዛት ላትችሉ ትችላላችሁ። አንዳንድ ቦታ ደግሞ የማይመቻችሁ አይነት ምግብ ሊሆን ይችላል። ግን እናንተ የምትወዱትን የሚያስፈልጋችሁን ያህል የሚሆን snack ኦችን ይዛችሁ ብትሄዱ ግን ይጠቅማችኋል ማለት ነው አይደል?
አዎ።
እሺ፣ snack ይህንን ብለናል። ሌላስ ምንድን ነው? ይሄ ምንድን ነው ማማዬ?
Ibuprofen.
እሺ፣ ምንድን ነው? ሲቀናበር Ibuprofen።
Ibuprofen.
Ibuprofen ደግሞ ለምንድን ነው ይዘን የምንሄደው? የሚታይ ምን ካደረገን ነው? አዎ፣ ራሳችንን ቢያመን ሆዳችንን ቢያመን ብሎ እዛ ትንሽ የማይመች ነገር ከሆነ ምን ማድረግ እንችላለን ማለት ነው? ምን ማድረግ እንችላለን? Ibuprofen፣ ሌላስ? Tylenol፣ እንደዚህ አይነት ነገሮችን ይዘን መሄድ እንችላለን። ነገር ግን ከመውሰዳችሁ በፊት ሐኪማችሁ ጋር check አድርጉ። ምክንያቱም አንዳንድ ሰው ibuprofen ላይስማማው ይችላል፣ አንዳንድ ሰው ደግሞ ሊስማማው ይችላል። ስለዚህ ትክክል።
Stomach bleeding.
ስለዚህ የሚያስፈልጋችሁ የምትወዱትን ይዛችሁ ሂዱ ማለት ነው። ሌላ ደግሞ ምንድን ነው የምናሳያችሁ? እሺ፣ ምንድን ነው ይሄ?
ካልሲ።
ካልሲ። አሁን ደግሞ እምነት explain ታደርግናለች፣ በደንብ አድርጋ ታስረዳናለች። ለምንድን ነው ካልሲ ይዘን የምንሄደው? አይሮፕላኑ ንጹህ ነው ቆሻሻ ብለናል?
ቆሻሻ ነው።
ቆሻሻ ነው።
እና በጣም ይበርዳል።
አዎ፣ ውስጥ ደግሞ ይበርዳል።
በጣም እና loud speakers ላይ እና first class ከሆንሽ ቆሻሻ ነው እና So we clean the place once a day ያሉ ግን በጣም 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 ቆሻሻ ነው እና በፊት ከሆነ በባዶ እግራችን ከሆነ
ወደ bathroom ሲሄዱ በባዶ እግራችን ከሆነ እግራችን ላይ ምን ይኖራል?
በጣም ብዙ germs ነው እና germs are microscopic እና ታመማቸው እና በጣም ብዙ ibuprofen እና money waste ታደርጋለች።
ስለዚህ ትክክል። አሁን እምነት ያለች በሙሉ ልክ ነው። ይዘን መሄድ ይኖርብናል ካልሲ። ምክንያቱም በሙሉ እኛ ስናየው አይሮፕላን ውስጡ ንጹህ ሊመስለን ይችላል፣ ግን ንጹህ አይደለም፣ ቆሻሻ ነው። ስለዚህ ሁልጊዜ ካልሲ ይዛችሁ ሂዱ። Walk በምታደርጉበት ሰዓት ካልሲያችሁን አድርጋችሁ፣ በተለየ በተለየ ወደ bathroom ስትሄዱ please ጫማችሁን አድርጋችሁ ካልሲ አድርጋችሁ ካልሆነ በስተቀረ ዝም ብላችሁ it's okay እያሉ ማድረግ የለም። እሺ፣ ልጆች ደግሞ ይዛችሁ ከሆነ የምትሄዱ ልጆቹ ካልሲ ማድረግ አለባቸው ማለት ነው። በጣም በጣም very important። ብዙ ጊዜ ላናስተውል እንችላለን፣ ግን ካልሲ በጣም ያስፈልጋል። ካልሲ እንድትይዙ ማለት ነው። ሌላ ይዘን መሄድ አለብን ብለን የምናስበው ምንድን ነው?
Neck pillow.
አዎ፣ እንቅልፋችን ሲመጣ እንዴት ነው የምናደርገው? እስኪ ያሳየኝ። እሺ በቃ ስለዚህ አይሮፕላኑ ስለዚህ ለሽ ብሎ መሄድ ነው ማለት ነው። ያው ይታየን ያዋት እንግዲህ። ስለዚህ ይሄኛ ነገር በጣም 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 ይሄ የአንገት ትራስ በጣም ያስፈልጋችኋል ብዬ ነው የማስበው። ለልጆች አለ በልጆች size፣ ይሄ የትልቅ ሰው size ነው። ብዙ colorful ሆኗል እና እናንተም የሚመቻችሁን መምረጥ ትችላላችሁ ማለት ነው። ሌላ አይ ነው ፍቅር አንቺ ባሳየሽም። ሌላ ደግሞ ያስፈልገናል ብዬ የማስበው ምንድን ነው? ይሄ ምንድን ነው የሚታይ ነገራችን?
ውሃ bottle.
የውሃ መያዣ ነው አይደለ? የውሃ መያዣ ደግሞ ለምንድን ነው የሚያስፈልገን? ወደ ኤርፖርት ስንገባ ውሃ ይዘን መሄድ አንችልም። Totally አይፈቀድም። አሀ አይፈቀድም። ስለዚህ ውሃ ይዛችሁ እንዳትሄዱ። ነገር ግን ይህንን ባዶን ማለፍ ይችላል። ውስጥ ከገባችሁ ደግሞ ውሃችሁን ትቀዳላችሁ። ከዛ በኋላ dehydrate እንዳትሆኑ ውሃ በደንብ መጠጣት ይኖርባችኋል። ስለዚህ ይችን መያዝ በፍጹም በፍጹም እንዳትረሱ፣ መያዝ ይኖርባችኋል ማለት ነው። ውሃ ደግሞ አይፈቀድም። ውሃ ይፈቀዳል የሚታይ?
አይፈቀድም።
አይፈቀድም።
እና አሁን
እሺ። አሁን ደግሞ ሌላ የምናሳያችሁ ምንድን ነው?
Blanket.
አዎ፣ እንደገና ምን ያስፈልገናል? ይኸው እንደዚህ አይነት blanket ኦች ማለት ትንንሽ ብርድ ልብሶች ይዛችሁ ብትሄዱ ጥሩ ነው። አንዳንድ ጊዜ አንዳንድ አይሮፕላን ማረፊያ ይፈቅዳሉ ወይም ደግሞ ይዘው ይመጡና ይሰጧችኋል። ስትጠይቋቸው በረዳን ስትሏቸው አምጥተው ይሰጧችኋል። ሁልጊዜ ግን እናገኛለን ማለት አይደለም። አንዳንድ ቦታ እናንተ በርዷችሁ የተንዘፈዘፋችሁ እነሱ የላቸውም፣ ከሌላቸው አይሰጧችሁም ማለት ነው። ከዛ ሁሉ ነገር ምንድነው እናንተ አነስ ያለች የሚመቻችሁ እናንተ የምትወዷትን ይዛችሁ ሄዳችሁ ጥቅልል ብላችሁ እስኪያሳይ እንዴት ነው መቀመጥ የምንችለው የሚታየው በቃ እንደዚህ ብላችሁ ወደ ሀገራችሁ ትገባላችሁ ማለት ነው። ስለዚህ እንደዚህ አይነት ቀለል ያሉ ነገሮችን አነስ ያሉ ብርድ ልብስ ነገሮችን ብትይዙ መልካም ነው ብለን እናስባለን። ለዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስላል። Like፣ share፣ subscribe ማድረግንም አትርሱ። ይህንንም ደግሞ ስለምታደርጉልን በጣም እናመሰግናችኋለን። Thank you so much። እግዚአብሔር ይባርካችሁ። ደግሞ በሚቀጥለው እግዚአብሔር ቢፈቅድና በሕይወት ብንኖር በሌላ ፕሮግራም ተመልሰን ብቅ እንላለን። ሚጣዬ ቻው እንበላቸው። መልካም ቀን እንበላቸው።
Ciao, ciao. Shout out to Aziland for making me laugh.